ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አረፈዳችሁ፣ እንደምን ሰነበታችሁልኝ፣ እንደምን ቆያችሁልኝ? ሰላማችሁ በያላችሁበት ቦታ ይብዛልኝ እያልኳችሁ ዛሬ ደግሞ እንደተለመደ በአዲስ ቪዲዮ በሳምንቱ መጥቻለሁ ማለት ነው። እንግዲህ ዛሬ ቅዳሜ ነው፣ ከሰዓት መጥቻለሁ ማለት ነው። እንግዲህ እንዴት ናችሁ? ደህና ናችሁ? እንደምን ከረማችሁልኝ? እንደምን ቆያችሁልኝ? ሰላማችሁ በክርስቶስ በያላችሁበት ቦታ ብዝት ትርፍርፍ ይበል እያልኳችሁ ውድ ኢትዮጵያዊን ኤርትራዊን እንዲሁም ደግሞ አገራችን ኢትዮጵያ ሰላም ያደርግልን። ሁላችሁም በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ እላችኋለሁ። እንግዲህ እንደተለመደው ዛሬ በአዲስ ቪዲዮ ስለመጣሁት ደግሞ የምታቆኝ ታቁኛላችሁ፣ ማታቆኝ ደግሞ ፀሐይ እባላለሁ። ለቻናሌ ለዚህ ቤት አዲስ የሆናችሁት subscribe ማድረጉን እንዳትረሱ፣ እንዲሁም ደግሞ ነባሪዎች like፣ share፣ comment እያደረጋችሁ ወደ ቤቴ እንድትገቡ በቅንነት እጠይቃችኋለሁ ማለት ነው። ዛሬ እንግዲህ አንድ ሀሳብ ይዤላችሁ መጥቻለሁ። እሱም ደግሞ ምንድን ነው የምለው አብረን የምናይ ይሆናል ማለት ነው። እስከ መጨረሻ አብራችሁን ቆዩ ማለት ነው። ይህን ግን ቪዲዮ ገብታችሁ በማየታችሁ በፊት like ማድረጉን እንዳትረሱ፣ እንዲሁም ደግሞ share አድርጉ ለጓደኞቻችሁ፣ ቤተሰቦቻችሁ፣ ለ family share አድርጉ ማለት ነው። እንዲህ አበረታቱኝ ማለት ነው። እንግዲህ ዛሬ ለሴቶች ነው ይሄን ነገር ይዤላችሁ የመጣችሁ። ሴቶች አላችሁ እስቲ አለኝ አለን በሉ እስቲ። እና ደስ የሚል ነው ነገር ነው ይዤላችሁ የመጣሁትና እሱም ደግሞ ምንድን ነው የምትሉት የጓጓችሁት ላሳያችሁ ለሴቶች፣ ሴቶች ሆነው ግን ከሴቶች ውስጥ ራሱ የማይወዱ ይኖራል ብዬ አስባለሁ፣ አንዳንድ ሰዎች ማለት ነው። ይሄ ለጸጉሬ ነው። ለጸጉሬ ለየት ያለ ነገር የድሮ የድሮ ነገር ይዤላችሁ መጥቻለሁ ማለት ነው። እንግዲህ እሱም ደግሞ ምንድን ነው ጓጉታችኋል አይደለም? ላሳያችሁ፣ በቃ ላሳያችሁ። እሺ surprise! እና ሽታ ራሱ በስመ አብ፣ ሽታ ራሱ በጣም ደስ የሚል ነገር ናቸው። ምንድን ነው ገምቱት፣ የምር ገምቱት እስኪ ምንድን ነው ይሄ? ምንድን ነው? የድሮ ከስንት ዓመት በኋላ የኢትዮጵያ የእናቴ እጅ ቅቤ ማለት ነው። ቅቤ ይሄ ነግራችኋለሁ፣ ለሴቶች ብቻ ነው። ሴቶች ራሱ ማትወዱ አሉ፣ ግን ውደዱ እንዴ! ለምን ጸቃም እኮ ነው። በጣም ደስ የሚል እኮ ነው ቅቤ። እንግዲህ ወደ ቁም ነገር ልግባና ቤተሰቦችዬ፣ ቅቤ ከኢትዮጵያ የተላከልኝ ለጸጉሬ፣ ጸጉሬ እንዳያችሁት ደረቅ ነው። ባለፈው የዛሬ ሳምንት እንደታጠብኩት ያል ጊዜ ቪዲዮ እንደሰራሁት ታጠብኩትና አንድ ሳምንት ምንም ሳላደርግ ምንም ምንም ሳልቀባ እንደዚሁ ይኸው ጠቅልዬ ይኸው እንደዚህ እስከ ዛሬ ድረስ፣ የዛሬ ሳምንት ነው የታጠብኩት። ይኸው በሳምንቱ ዞሬ መጥቼዋለሁ ማለት ነው። ጾሙ ከተፈታ በኋላ ቅቤን ልቀባ ዛሬ እስቲ ለእናንተ ፊት ለፊት መጥቼዋለሁ ማለት ነው። እንግዲህ ውድ ቤተሰቦቼ ቅቤ እንዴት ነው የምንቀባ? አረብ ሀገር ያላችሁ እህቶች ማለት ነው። የዚህ አረብ ሀገር ሳይሆን ቅቤ እኔ ከኢትዮጵያ ነው የተላከልኝ። ውድ እናታችን እናቴ እጅሽ ይባረክ። ግን እናቴ አይደለችም የላከችልኝ፣ የጓደኛዬ እናት ናት። እቺ ይሄን ቪዲዮ እሷ ታያለች፣ ጓደኛዬ ታያለች ይሄን ቪዲዮ ማለት ነው። እህቴ ጓደኛዬ እናትሽ እጇ ይባረክ፣ መርቁልኝ፣ እናንተ መርቁልኝ። እናቷ ናት ለእሷ የላከችላት እና ደግሞ እሷ ጓደኛም እዚህ ጓደኛዬም ስላለን እኛ ሶስት ነን። እኔና እሷ እንድንቀባ አካፈለችልን ማለት ነው። ብዙ ነው የላከችለት ለእሷ፣ ይኸው እኩል ማለት ነው። እኩል አድርጋ አካፈለችልን ማለት ነው። ለራሴም እኔና ጓደኛዬ ገኒ ያለች ከእሷ ጋር እንቀባለን ማለት ነው። እንግዲህ እንደምትመለከቱት ይሄን ቅቤ በጣም ነው ሽታው ደስ ሲል፣ ጌታ ሽታው ራሱ ይበቃል። እንደዚህ አረብ ሀገር አንዳንዶቹ የሚሰራ አሉ፣ የሚሰሩት አሉ። ግን በነገራችን ላይ እንደሱ አይደለም። ይሄ በጣም ደስ የሚል ሽታው ራሱ የምትወዱት ነው እና ቤት የተሰራ ነው። እናታችን እናት አለም ኑርልን፣ ክበርልኝ፣ እድሜ ጤና እስጥ እና ውዷ ጓደኛዬም ደግሞ በጣም አመሰግናታለሁ እንዳስደሰተችኝ። እግዚአብሔር ደግሞ እናቷን ያስደስታት፣ ፈጣሪ ያስደስታል ያስደስታት ነው የምንለው ምለው ማለት ነው። እና እሷም ይሄን ቪዲዮ ትከታተላለች ማለት ነው። በዚሁ ማለት ነው። ለእናትሽ እድሜና ጤና ይስጥሽ፣ ይስጥላት፣ ይስጣላት ለእናቷ ማለት ነው። እና ገብተን ደግሞ በአካል የምናገኝ ያድርግሽ እግዚአብሔር ፈጣሪ በያለሽበት ቦታ ይጠብቅሽ። ይሄን የሰራሽ እናት እጅሽ ይባረክ፣ ክበሪልን። ስላሰብሽልኝ እግዚአብሔር አምላክ ያስብልሽ፣ ያሰብሽውን ያሳካልሽ ነው ምላት እናቴ ማለት ነው። እሷ እናቴ ሁላችን የሁሉ እናት እናቴ ናት። እናቴ አንድ እናቴ ፍሬ ስለወለደችን ብቻ አይደለም ታውቋላችሁ ሁላችሁ ማለት ነው። ስለዚህ እጇ ይባረክ። አላቅም ሌላ ምን እንደምል ማለት ነው። እና ባለፈው መርቂያታለሁ። ዛሬም ደግሞ ቪዲዮ ላይ ነው እና ለምን ቅቤ ይሄንን ቅቤ እሷ ስለላከችን ለእናንተ ስላቀረብኩት ነው ደግሜ እንትን የምለው ማለት ነው። እና ሽታው ራሱ በስመ አብ ምን ልበላችሁ እንግዲህ። እና እንደዚህ ፀጉሬን ዛሬ ልቀባ ነው ማለት ነው። እንግዲህ እንደነገርኳችሁ ፀጉሬ ደረቅ ነው። እንደባለፈው ታጥቤ እንደሳስኩት እንትን ብዬ ማለት ነው። እና ቅባቱም ሳላደርግ ምንም ሳላደርግ ማለት ነው። ወይኔ ይኸው እና አሁን እንደዚህ ሁለት ቦታ አካፍዬ ተቀብቼ ታያላችሁ ማለት ነው። እና የትዳሉ ይቀመጥ ችግር የለም አልታጠቡም ማለት ነው ቶሎ ማለት ነው። እና እንደዚሁ ይቀመጥ፣ ነገ ይታጠባለሁ ማለት ነው። እንደዚሁ አሳድሬ ማለት ነው። ፀጉራችን ደርቆ ራሳችን ጭንቅላታችን ደርቆ ዛሬ እንግዲህ የስንት ዓመት ቅቤ ፀጉሬ ይኸውት እስቲ እሳት በስመ አብ ወልድ እንደዚህ ሳላበጥረው እቀባለሁ ማለት ነው። አሁን ግን ተልጅ ውስጥ አድርጌ እንትን ብሏል እስካሁን ማለት ነው። እንትን አላለም፣ ተልጁ አልለቀቀም። በስመ አብ ወመንፈስ ቅዱስ ስላሴ ስም ወይኔ ወይኔ ቅዝቃዜ እንደ ምግቡ አድርጌው እቀባለሁ። ዛሬ ላይ አሳድርና ዛሬ ራሴ ላይ አሳድርና ነገ ይታጠባለሁ። ደግሞ ነገ ይታጠብና በቃ ወይ ቅዝቃዜው ደስ ሲል እና ትወዳላችሁ። አስዙት። ለምንድን ነው አስመጡት ከኢትዮጵያ። የእናታችሁን ሰው ሲመጣ በኪሎ አስመጡት፣ ፍሪጅ አስቀምጡትና እንትን በሉት፣ ተቀቡት፣ ጌታን ተቀቡት። በጣም ደስ ይላል። ይሄ ደረቅ ነው ራሱ፣ ይሄ እንትን አይልም። ወይኔ ወይኔ እንቅስቃሴ ይሄ አራሽ ነው አይደለም የምትቀባ ኢትዮጵያ ላይ። ኦይ በስመ አብ ቅቤ ነው ታዲያ፣ ቅቤ ነው ጌታን ይሄ። እንግዲህ እንደምትመለከቱት በዚህ መልኩ አዋይታለሁ ማለት ነው። በስመ አብ አሁን እንደዚህ ጠቅልዬ አስቀምጠዋለሁ። ቆይ ቅዝቃዜው ራሱ ግማሽ ደቂቃ አስቀምጠዋለሁና በኋላ ላይ እንዲጠጣው አደርጓለሁ ማለት ነው። ፀጉሬ ስንት ዓመት ደርቆ የነበረ ቅባት ብቻ ምግብ ብቻ እያደረገን የነበረ ፀጉራችን ዛሬ ደግሞ እንግዲህ ቅቤ አግኝተዋል ማለት ነው። በነገራችን ላይ ድሮም አገር ቤትም ሆኜ ብዙም አልቀባም ነበረ ፀጉሬን ቅባት ቅቤ ማለት ነው። ሁላችሁም ታውቂዋላችሁ፣ ውድ ነው። ስለዚህ እግዚአብሔር ይስጣትና ውድ እናታችን አላቅም ብቻ ቃላት ያንሰኛል እና እንደዚህ በዚህ መልኩ አሳያችኋለሁ። ጠዋት ጠዋት ስትነሱ ደግሞ ፊታችሁን ቅቤ ማለት ነው። በነገራችን ላይ ሞቆኛል ብታዩት። ይሄ ቀዝቃዛ ቀዝቀዝ ሲል በስመ አብ ወልድ አይናችሁ እንዳይገባ ግን አይናችሁ ፍስስ ነው የሚያደርገው ቅቤ ማለት ነው። ታውቂያላችሁ መቼም። ከዛ ወዲህ ታያላችሁ። እንግዲህ ውድ ተመልካቾቻችን በዚህ መልኩ ይሄ ፊቴ የተቀባሁት 10 ደቂቃ 10 ደቂቃ ላይ ያስቀምጠዋለሁ። ከዛ በኋላ አልታጠብም። በሶፍት እንደዚህ ጥርግ አድርጓለሁ። በሶፍት ጥርግ አድርጓለሁ እና ከዛ በኋላ በሳሙና፣ ሳሙና አረቢ ያላችሁ ሁላችሁም ቤት በቤታችሁ አይጠፋም ሳሙና አረቢ ማለት ነው። ስለዚህ በሳሙና አረቢ ታጠባሉ ማለት ነው። ከዛ በኋላ ፊታችሁ ጥርት ይላል ማለት ነው። ወዙ ወዙ መሰላችሁ። እንግዲህ በዚህ መልኩ ቅቤ አዙት፣ ከኢትዮጵያ አስመጡትና ተቀቡ። ችግር የለም፣ ጥሩ ነው ቅባት ለጭንቅላታችሁ። ጭንቅላታችሁ ራሳችሁ ደርቆ የነበረ፣ ስንት ዓመት ደርቆ የነበረ ቅባት ውስጣችን አይገባም። ቅባት ለጭንቅላትን ዝም ብሎ ለጸጉር ነው እንጂ ቅቤ ነው ዋና ለጭንቅላታችን ለጤናም ጥሩ ነው ቅቤ ታውቃላችሁ ሁላችሁም። እና ቅባት ብቻ አትጠቀሙ። እንግዲህ ዛሬ በዚህ መልኩ ቪዲዮን የሰራሁት በዚህ መልኩ ነው ማለት ነው። እና አሰራር ይዤላችሁ መጣሁ ይሄን ነው ማለት ነው። የፀጉሬ እንግዲህ ይሄን ፀጉሬ ነገ ታጠባለሁ ማለት ነው። እንደዚህ ፌስታል አታድርጉ ደግሞ ፌስታል ካደረጋችሁ ይሸተዋል፣ ጥሩ አይደለም። እና እንደዚህ ቤታችሁ ሄዱ። ግን መዳም ቤት ያላችሁ ችግር ነው ማለት ሻ እንትን የምትለብሱት ችግር ነው። እና ስተኙ ወይም ደግሞ እንደዚህ አንድ ቀን ለሁለት ቀንም ራሱ ቅቤ ጭንቅላታችሁ ላይ ራሳችሁ ላይ አድርጉ ልላችሁ እወዳለሁ ማለት ነው። ውድ የሀገሬ ልጆች እንግዲህ በዚህ መልኩ ቅቤን ተቀብቼዋለሁ ማለት ነው። የዛሬ አሰራር ይሄን ይመስላል ማለት ነው። ውድ የአገሬ ልጆች እወዳችኋለሁ። በያላችሁበት ቦታ ሰላም ጤና ያድልልን፣ ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። ሁላችሁም በያላችሁበት ቦታ ሰላም ሁኑልኝ። Bye bye።